እናንተና ፕሮቴስታንቶች ተደማምጣችሁ አንድ እንዳትሆኑ እንቅፋት የሆነባችሁ ወይም ደግሞ ግንብ የሆነባችሁ ነገር ምንድን ነው? እኔ በእኔ አሁን እኔ በደረስኩበት እንትን በጣም የተጋነነ የ doctrine ልዩነት የላችሁም። ኤርሚያችን።
የአራዳ ልጅ እንዴት ነሽ brother?
አለሁልሽ። የሆነ ታሪክ እየነገርኳቸው ከሆነችን ታሪክ ልንገርህና ወንጌል ትሰብከናለህ። ቆይ።
አይ እሺ፣ ቀጥል እስኪ። እኔ ጭራሽ አይ በቃ እኔ ያለኝን ሰጥቻለሁ ብዬ ነው የአራዳ ልጅ።
ተዘጋጀ።
ዮርዲ thank you እናት። እሺ።
አንዴ 10ኛ ክፍል ፊዚክስ መምህራችን፣ አሁን elementary ክፍል ስለ elementary መምህር ማትረሳውን መምህርን ነገር እንሰለኝ ሲሉኝ እኮ ነው። አንዴ 10ኛ ክፍል ፊዚክስ መምህራችን ስለ gravity ሊያስተምረን ሲባጎና ድንጋይ ይዞ ከዛ ድንጋዩን አወጣና ከቦርሳው ተማሪዎች ይሄን ድንጋይ አያችሁ አለን። አዎ አለን። ይሄ ድንጋይ የመጣው ከእንግሊዝ ነው አለን። እሺ አለን። ከዛ ሲባጎ አወጣ። ሲባጎ የ5 ሳንቲም ሲባጎ። ይሄ ሲባጎ ደግሞ ከዴንማርክ ነው የመጣው አለን። ከዛ እሺ አለን። ትንሽ ቆየና ድንጋዩን አወጣና ይሄ ድንጋይ ከየት ነው የመጣው አለን። ከእንግሊዝ አለ። ይሄ ሲባጎ ከየት ነው የመጣው? ከዴንማርክ አለ። ከዛ ፊዚክስ መምህራችን ወዲያው ቀይራልና እናንተ ዶማዎች አለ። ደነገጠ። እንዴ ምንድን ነው ምን አጠፋ ምናምን ስል እናንተ ማትረቡ ድንጋይ ኢትዮጵያ ውስጥ ጠፍቶ ነው ድንጋይ ከእንግሊዝ የሚመጣው? ሲባጎ 25 ሳንቲ ሲባጎ የምታዩት ሲባጎ አለ ከዴንማርክ መጣ ሲባል ከዴንማርክ ነው ብላችሁ ትቀበላላችሁ። ይሄ የምታዩት ሲባጎ አለ። እና point ኡ ምንድን ነው? ለምንድን ነው የማትጠይቁት? አንድ ነገር ካልገባችሁ በይሉንታ ገብቶናል ገብቶናል እያላችሁ ስለምታልፉ ነው መምህራኖቻችሁን የምትጠሉት። ከተጠራጠራችሁ ጠይቁ ነው point ኡ። ገብቶሃል? አንዳንድ
Double tap አድርጉ guys።
ወንጌል አካባቢ
በቃ አሁን ደግሞ ትንሽ ለእንትን እናድርግ ብለናል። እስኪ በእኔ side ያለው
ጨረስክ?
አዎ፣ ትንሽ ያለህን ትሰጥና ደግሞ እስኪ ለመምህራን ደግሞ የቀረውን ትተዋል።
ምንድን ነው ያለን ብቻ የምሰጠው? እንዲህ እየሞላ እለት እለት እኮ የምትሞላው ነገር እኮ ነው።
አሁን እንዲህ እለት እለት ስትሞላ ግን ለማውራት እኮ public ወጥተህ ለማውራት deep ነገር ያስፈልጋል። በአንድ በምንም በማታውቀው ነገር ላይ ለማወቅ it's okay ወይ ግን public ወጥተህ ስታወራ እዛች ነገር ላይ specialize መሆን አለው። ገብቶሃል? ያለበለዚያ ዝም ብለህ ጩኸት ብቻ ይሆናል። በዛ ላይ የምትሞላው የምታነበው ነገር ሳይኖር ደግሞ የምታወጣው ነገር ብቻ ሲሆን በቃ obviously መደጋገም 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 ነው የሚሆነው አንድ ነገር። ደግሞ እስክንማር ደግሞ የተሻለ ነገር ደግሞ እንትን እስክንል የምታውቀው ነው። Obviously እንደ አማኝ ትናገራለህ እና ደግሞ የተሻሉ ሰዎችም ስላሉ recommend ታደርጋለህ።
ማነው የተሻሉ የሚባሉት ማን ናቸው?
ቲክቶክ ላይ እኮ አንተ
አራት ሰው ቤተሰብ እናሸንፍ።
አሁን አንድ ልጥራ አለ። አኬን ብዙ ጊዜ ተበላል። አኬ ናቱ የሚባል ልጅ እኔ አሁን እነዚህ አኬ ናቱ ጋዲ ከዛ በኋላ ዮሐድ መዝሙር ያሬድ እዮባ እንደዚህ ከወጣቶች ነው የምጠራለህ። ከወጣቶች እዮባ፣ ሌላ ማን አለ? እና እንደዚህ መጽሐፍ ቅዱስን preach በማድረግ ማለት ነው። መጽሐፍ ቅዱስን preach በማድረግ በጣም ይገራርም።
ከእንትኑ ውጭ አንድ ጥያቄ ልጠይቅህ።
ምን?
ለምሳሌ ዝም ብለህ አሁን በእንትን ነው የምትመልሰው፣ በ common sense ነው። ለምሳሌ
እሺ።
እናንተና ፕሮቴስታንቶች እናንተና ፕሮቴስታንቶች ተደማምጣችሁ አንድ እንዳትሆኑ እንቅፋት የሆነባችሁ ወይም ደግሞ ግንብ የሆነባችሁ ነገር ምንድን ነው? እኔ በእኔ አሁን እኔ በደረስኩበት እንትን በጣም የተጋነነ የ doctrine ልዩነት የላችሁም። ፕሮቴስታንቶች በጣም የተጋነነ የ doctrine፣ እናንተ የተጋነነ የ doctrine ልዩነት ያላችሁ ከሐዋርያት እምነት ተከታዮች ጋር። አሁን ሐዋርያቶች ፕሮቴስታንት ስለሚመስሏችሁ ነው እንጂ ከፕሮቴስታንቶች ጋር እናንተ፣ ኦርቶዶክስ ከእስልምና ጋር፣ ፕሮቴስታንት ከእስልምና ጋር የተጋነነ ወይም ደግሞ ሊታረቅ የማይችል፣ አንዳችሁ ወደ አንዳችሁ፣ አንዳችሁ ወደ አንዳችሁ ካልሄዳችሁ በስተቀር ሊታረቅ የማይችል ልዩነት አላችሁ። ግን specifically ኦርቶዶክስ ከፕሮቴስታንቶች ጋር አንዴ፣ ይህ ትልቅ አርቲስት ነው የደወለው፣ በኋላ እናግረዋለሁ። ምንድን ነው እንቅፋት የሆነባችሁ ነገር ይመስል?
First of all, like, እኔ ታውቃለህ የራሴን ሀሳብ ነው የምናገረው።
ያ አይገልህም።
First of all መንፈሱ ይለያያል። አሁን ምን መሰለ፣ ዓለም ላይ እኔ የማምነው መንፈስ አለ፣ መንፈስ አለ እና ሰዎችን የፈጠረ መንፈስ አለ። ያ ሁለቱም ያለ ነው። ሁለተኛው ግን ሰዎች በአእምሯቸው የፈጠሩት ግን ደግሞ ያለ ሰዎች በአእምሯቸው እንዲፈጥሩት ያደረገ ማለት ነው። እና አንድ ቦታ መንፈስ ቅዱስ ከተለያየ፣ በመንፈስ ቅዱስ ተለያይተ በሆነ ነገር አንድ ነን ልትል አትችልም።
እንዴ ነው በመንፈስ ቅዱስ ምትለያዩት? ለምሳሌ ኦርቶዶክሶች፣ አንተ ለምሳሌ በአብ ታምናለህ፣
እውነት ነው፣ እውነት ነው።
በወልድ ታምናለህ፣ በመንፈስ ቅዱስ ታምናለህ።
እሺ።
ፕሮቴስታንቶችም በአብ በወልድ በመንፈስ ቅዱስ ያምናሉ። ሐዋርያቶች ጋር case ኡ ሌላ ነው። ሲጀመር እንደዚህ አያምኑልም፣ እንደዚህ አይደለም የሚቀበሉት።
ለምሳሌ እነሱ በመጽሐፍ ቅዱስ በሙሉ መጽሐፍ ቅዱስ ያምናሉ።
ያምናሉ፣ ግን በአብ በወልድ በመንፈስ ቅዱስ እንደዚህ holy
እስኪ ላየው በመጽሐፍ ቅዱስ ያምናሉ ሲባል ግን ፓኬጅ ታደርገዋለህ። አብ ወልድ መንፈስ ቅዱስ መጽሐፍ ቅዱስ ውስጥ አለ።
አሁን እዚህ ጋር ነው። አሁን ሐዋርያቶችን ባመጣልህ አብም ወልድም መንፈስ ቅዱስም አንድ ኢየሱስ ክርስቶስ ነው ብሎ ነው የሚያምነው።
እውነት ነው።
የእናንተ ጋር ይለያል፣ ከፕሮቴስታንቶች ጋር ይለያል። እናንተ ጋር ግን
አንድ Bible ይዘን መረዳታችን ነው ማለት የሚለያየው።
Basic የሆነ fundamental የሆነ የ principle የዶግማ ልዩነት አለ። ግን በእናንተና አሁን ይሄን ብቻ እንድትነግሩ ነው የፈለኩት። ለምሳሌ በእናንተና በፕሮቴስታንቶች መካከል አሁን ለምሳሌ ኤርሚ በአብ በወልድ በመንፈስ ቅዱስ ታምናለህ አይደል? ልክ ነኝ?
እውነት ነው። አዎ፣ አምናለሁ።
ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምናለህ።
እውነት ነው።
ከቅድስት ድንግል ማርያም እንደተወለደ ታምናለህ።
አምናለሁ።
ለእኛ ሲል፣ ለኃጢአታችን ሲል፣ ለበደላችን ሲል ተገርፏል፣ መስቀል ላይ ተሰቅሏል፣ ከተሰቀለም በሶስተኛው ቀን ተነስቷል ብለህ ታምናለህ።
እውነት ነው። አምናለሁ።
ግን ከ90 ከ80% በላይ በእኔ እንትን ትመሳሰላላችሁ። ምንድን ነው እንደ ዶግማ ሆኖ
ቀጥልና እኔ መልስ እሰጣለሁ። እሺ፣ የመጀመሪያው አንደኛው ሁለቱ ላብራራለሁ፣ ሁለት ነገር ልናገር። አንደኛ ቤተክርስቲያኖች ታውቃለህ የሚለያዩት በመጀመሪያ ከፍተኛ የሆነ ፖለቲካ ይሰራል በሁለቱም በኩል ታውቃለህ። እኔ አልወድም አሁን ይሄ ህዝቡና ሰውና ሰው እንዳይነጋገር እንዲጠላላ እኔ አሁን እሱን አልወደውም። እግዚአብሔር በሚያውቀው አሁን ይኸው ሙስሊም ጓደኛ አለኝ፣ በቃ ወንድም ማለት ትችላለህ። ይኸው በመጽሐፍ ቅዱስ ደግሞ ፕሮቴስታንት ይቀርበኛል። ሙስሊም ጓደኛ እኔ ልሞትለት እችላለሁ። ገብቶሃል? እግዚአብሔር ያውቀው የሚመጣውን ግን እኔ አሁን ባለኝ ሀሳብ በቃ ምንም ነገር ላደርግ እችላለሁ። This time that much ነው እንትን የምለው፣ ያውም በአምላክ ግን አንገናኝም። እሱ ሌላ አምላክ ነው የሚያመልከው፣ እኔ ሌላ አምላክ። ፕሮቴስታንት ደግሞ እንደ ሰው አሁን ለምሳሌ መንገድ ላይ ሆኖ የሚሰብክ ፕሮቴስታንት ሳይ ገብቷል፣ ትምህርቱን አልቀበለውም እኮ እግዚአብሔር ግን ያስቀናኛል። እንደዚሁ በምን ያስቀናኛል? ለእምነቱ ብሎ በሚያደርገው ነገር እንደዚሁ ያስቀናኛል። ሁለተኛ ይሄ ጥላቸው ምኑ ምኑ እኔ personal የለብኝም። እኔ አሁን አንድ ሰው ፕሮቴስታንት ስለሆነ ምናምን በፍጹም ልጠላው አልችልም። ቁጭ ብዬ በማንኛውም ሰዓት እሱ የሚናገሩ ነገር እህ ብዬ አድምጬ ለመመለስ ለመነጋገር ዝግጁ ነው። ገብቶሃል? በጣም በፍቅር በጣም በክብር ማለት ነው። አሁን የፖለቲካው ልዩነት ሳይሆን ግን መንፈስ የሚባለው ነገር አሁን ልክ እንዳልከው ማለት ነው። በደንብ አዳምጠኝ። አሁን Only Jesus ኦች Bible ን ይቀበላሉ። የሚገርም ኢየሱስ ሞተልኝ ብለው ግን ያምናሉ። ኢየሱስን እኮ እግዚአብሔር ነው ብሎ ያምናሉ። ተሰቀለልኝ ብለው ያምናሉ፣ ይዘምራሉ። ግን አሁን አንድ ፕሮቴስታንት የእነሱን መዝሙር አሜን ብሎ ስለ ኢየሱስ አይሰማም። ለምን? እነሱ የሚያመልኩት ኢየሱስ ለምንድን ነው? አብም ወልድም መንፈስ ቅዱስም የሆነ ነው። ልክ እንደዛው ለምሳሌ አይደለም በኦርቶዶክስና በኦርቶዶክስ መሃል፣ በኦርቶዶክስና በፕሮቴስታንት መሃል፣ እዛው በሙሉ ወንጌልና በመካነ ኢየሱስ መካከል ጥምቀት ለድህነት የሚል ትምህርት አለ። አይ ጥምቀት አያድንም፣ ጥምቀት ለምስክርነት የሚል ትምህርት አለ። ለምሳሌ አሁን ወሳኝ ነገር ነው። ጥምቀት by the way ከድህነት የሚለይ አይደለም በእኛ። ጥምቀት ደግሞ ሰው ሲጠመቅ ለምሳሌ ስጋና ደሙ እውነተኛ ስጋና ደም ነው ብለን እናምናለን። ያ እኛው ምንድነው ለውጡ ሚስጥራዊ ነው። ሚስጥራዊ ነው ስል እንዴት እንደሚቀየር አናውቅም። ግን ስጋዬ ነው ካለን በኋላ ኢየሱስ ክርስቶስ ያ ስጋ ስጋው ነው፣ ደሙ ደም ነው ብለን እናምናለን። ያም ደግሞ ሕይወት ይሰጣል፣ ሕይወት ይሆነናል ብለን እናምናለን። አያምኑ ሌሎቹ። Even ቢያምኑ እንኳን ከዛች ከአንድ ቤተክርስቲያን ውጪ፣ ከዛች ከአንዷ ቤተክርስቲያን ውጪ ያለው አካል ያንን ስጋ ስጋ የማድረግ ስልጣን ሲጀመር ማን ሰጠው? ማን ሰጠው? ለሐዋርያት ኢየሱስ ሰጣቸው። ሐዋርያት ለእነሱ ተከታዮች ስልጣን ሰጡ። ትምህርት አስተማሩ፣ ቤተክርስቲያን መሰረቱ። አንድ ጊዜ መሰረት ተመሰረተ። ከዛ በኋላ ስጋና ደሙ ነው እንኳን ብሎ ቢያምን አንድ ሰው ማን ስልጣን ሰጠው ስጋና ደም እንዲሆን? ምክንያቱም ሰውየው ከመቀበሉ በፊት አሁን ቅዱስ ጳውሎስ የሚናገረው በአንደኛ ቆሮንቶስ ላይ ሰውየው ማንም ይሄ ሳይገባው ወደዚህ ወደ ጌታ ስጋና ደም የሚቀርባል የጌታ ስጋና ደም ምን አለበት? ዕዳ አለበት ይላል። አየው፣ ዕዳ የሚሆነው ሰውየው ሲቀበለው ሳይሆን ቀድሞውኑ ስጋ ሆኗል ያ። ስለዚህ ያንን ስጋ የት አገኛለሁ ከቤተ ክርስቲያን ውጭ ካልክ የትም አላገኝም። ምክንያቱም ሲጀመር ማን ስልጣን ሰጠው ለዛ የሆነ ሰው ብድግ ብሎ የጌታ ስጋ ነው ለማለት፣ የጌታ ደም ነው ለማለት ማለት ነው። So ይሄኛው ለምሳሌ ከድህነት እኛ ጥምቀት ከድህነት አሁን ትምህርተ ስላሴ እኛ ጋር አምስት መሰረታዊ ትምህርቶች አሉ። ስላሴ ከድህነት አይለይም። አንድ ሰው በስላሴ ሳያምን ዳና ነው። ጥምቀት ከድህነት አይለይም። ስጋና ደሙ ከድህነት አይለይም። የክርስቶስ በስጋ መምጣት፣ ከድንግል ማርያም ስጋ መንሳት ከድህነት አይለይም። የክርስቶስን ደግሞ ትንሣኤ በዳግማዊ ትንሣኤ ማመን፣ በእኛ ትንሣኤ ማመን ደግሞ ይሄ አምስቱ ነገሮች ከድህነት አንለያቸው። እነዚህ ነገሮች አንዱን እንኳን ሲክድ አንድ ሰው በቃ ክርስቶስን ክዷል ማለት ነው። ገብቷል። አሁን ለምሳሌ ቅዱስ ጳውሎስ ለምንድን ነው መናፍቅ የእግዚአብሔርን መንግስት አይወርስም ያለው? መናፍቅ ማለት ምን ማለት ነው? ቴዳይ ግማሽ የሚያምናት መንፈቅ ከሚለው ቃል ነው የመጣው። That means ግማሽ አማኝ ማለት ነው። ግማሽ ሲባል ምን ማለት ነው ካልከኝ የሆነን ነገር ለይቶ ስለ ኢየሱስ ክርስቶስ ከኢየሱስ ክርስቶስ ትምህርት ውስጥ የሆነን ነገር ለይቶ መቀበል ማለት ነው። ከአንዲቷ ቤተክርስቲያን ከተመሰረተችው ቤተክርስቲያን የሆነን ነገር ለይተህ ትቀበልና ይኸው ኢየሱስን አመልካለሁ ትላለህ። ከዛስ መንፈስ ይመጣል እኮ በዛ ማለት። ምን አይነት መንፈስ? ለምሳሌ ከፕሮቴስታንት ውስጥ ጴንጤ ወንድሞቻችን ጋር ይኸው ልሳን የሚባል መንፈስ ይመጣል። ያንን ነገር የሚያናግራቸው መንፈስ ነው። ያ መንፈስ ካልቪኒስቶች ጋር የለም፣ አይቀበሉትም፣ አያምኑትም። እዛው ፕሮቴስታንት ውስጥ ማለት ነው። ያ መንፈስ የሚገርምህ ይኸው Only Jesus ኦች ጋር አለ፣ ልሳን ያናግራቸዋል። በስላሴ ግን አያምኑም። ገብቶሃል? የመንፈስ ልዩነት አለ። አንድ መንፈስ አለ። ዓለም ላይ እኮ mood የሚይዝ መንፈስ እኮ አለ። በጣም ሄደ ከኦርቶዶክስ ጋር ኡ የሚል፣ ሙስሊሙም ጋር ኡ የሚል፣ ጴንጤም ጋር ኡ የሚል መንፈስ አለ። ገብቶሃል? የሚመለክ በስርዓት ራሱን የሚያስመልክ ማለት ነው። ስሙ የተለያየ ሊሆን ይችላል። ስሙ by the way ክርስቶስም ሊሆን ይችላል። ክርስቶስም ተብሎ ሊመለክ ይችላል። እኔ አሁን ይሄ ስላሴ የለም ብሎ የሚያምነው የፈለገ ክርስቶስ ነኝ ቢል፣ መንፈሱ የፈለገ ቢነሳ እኔ ክርስቶስ ነው ብዬ አላምነውም፣ አልቀበለውም። ገብቷል። ልክ እንደዛው የጌታን ትምህርት የሚክድ እኔ አሁን የፈለገ መንፈስ ቢኖር እዛ አካባቢ ያ መንፈስ ሊሆን ይችላል። ግን መንፈስ ቅዱስ ነው ወይ ስትል አይ ከእውነተኛው ትምህርት ውጭ መንፈስ ቅዱስ ሊኖር አይችልም። መንፈስ ቅዱስ ደግሞ ከመጣ የጌታን ትእዛዝ እንድትፈጽም ያደርግሃል እንጂ ከጌታ ትእዛዝ እንድትወጣ አያደርግም።
መንፈስ ቅዱስ ምንድን ነው?
እግዚአብሔር እግዚአብሔር።
ይሰማል?
እግዚአብሔር ነው።
አዎ።
እግዚአብሔርስ ምንድን ነው?
እግዚአብሔር አምላክ ነው። ሁሉን የፈጠረ፣ ሁሉን ያስገኘ።
እሺ ወልድሳ? ኢየሱስ ክርስቶስ?
ኢየሱስ ክርስቶስ ወልድ ነው፣ ልጅ ነው።
ቆይ።
እግዚአብሔር ነው።
በእንትን ውስጥ ስላለ ቆይ አንተ ታስተካክለኛለህ። ለምሳሌ ይሄ triangle ሰርተው ነው አይደል የምታስተምሩት? ለምሳሌ አባት፣ ልጅ እና መንፈስ ቅዱስ።
እሺ።
አብ አባት እግዚአብሔር ነው። ወልድ ኢየሱስ ክርስቶስ ነው። መንፈስ ቅዱስ አለ። በኢየሱስ ክርስቶስ አጠራር አጽናኙ መንፈስ ማለት ነው። ወይም ደግሞ በሌላ አባባል ኔትወርክ ማለት ነው። በዘመናዊ አጠራር ኔትወርክ ማለት ነው። ለምሳሌ ከእግዚአብሔር ጋር የምትነጋገራ ብትገናኝበት ስልክ ላይ ለምሳሌ ዋይፋይ አለ አይደል?
ዋይፋይ አለ።
እቤት ስትገባ ስልክ ውስጥ ይገናኛል አይደል? ከዛ የፈለግከውን ነገር ታደርጋለህ። እግዚአብሔር connect የምታደርግበት ማለት ነው። መንፈስ ነው አይደል? ይሄ Holy Spirit የሚባለው ማለት ነው። ኢየሱስ ክርስቶስ ሲሄድ እኔ አጽናኙን ብልክላችሁ ይሻላል ያለው ማለት ነው። አሁን እነዚህ እናንተ ጋር ያለው ነገር doctrine ኣችሁ ከፕሮቴስታንቶች ጋር ከሞላ ጎደል እኔ ሳየው ስሰማችሁ ማለት ነው በአብ በወልድ በመንፈስ ቅዱስ ታምናላችሁ። ስታማትቡ ራሱ እንደዚህ ነው የምትሉት አይደል? ፕሮቴስታንቶችም ያምናሉ። አሁን doctrine በሚባሉት ዋና ዋና ነገሮች ከሞላ ጎደል ትስማማላችሁ። የእናንተ ልዩነት ቀኖና ላይ ነው።
አይደለም።
በአብዛኛው ያለው።
ቀኖና እኮ ምናልባት እኮ በአንድ እምነት ውስጥ እኮ የተለያየ አጥቢያ ላይ የሆነ ልዩነት ሊኖር ይችላል። ለምሳሌ
አመላለካቸው የፕሮቴስታንት አምልኮ የሚያቀርቡበት መንገድ አይመቻችሁም።
ግብፅ ቤተክርስቲያን ታውቃታለህ? ግብፅ ኦርቶዶክስ ለምሳሌ ጫማ አድርገው ነው የሚገቡት።
አሁን በፕሮቴስታንት ለምሳሌ ፕሮቴስታንቶች the way worship የሚያደርጉበት መንገድ ትክክል አይደለም ማለት፣ ምክንያቱም እግዚአብሔር ጋር ለምስጋናም ለዝማሬም ስንቀርብ አለባበሳችን፣ ዝማሬያችን መስተካከል አለበት ብላችሁ ታምናላችሁ እናንተ። አሁን ለምሳሌ አለባበሳችሁ ሴቶቻችሁ የሚለብሱት አለ አይደል? መንገድ አለው።
ቢያስተካክሉም ግን እነሱ ለምሳሌ ተሐድሶች እንደዛ ይለብሳሉ፣ ግን ልብሱ አያድንም። ልብሱ አሁን ይሄ አይደለም ልዩነታችን። This is minor difference።
That's why ቀኖና ያልኩ ለዛ ነው።
እሱ አይደለም ልዩነት። አሁን ልዩነት ተብሎ ሁላ አይጠራም እሱ።
ቆይ አሁን ሁለት ነገር ነው ያለው፣ doctrine እና ዶግማ እና ቀኖና ነው ያለው። አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ዶግማ እና የራሷ ቀኖና አላት።
እሺ።
በጣም focus ማድረግ ያለብህ ዶግማው ላይ ነው። ምክንያቱም doctrine
ዶግማችንን አምጥቼ ላሳይህ።
እስከዛ tap tap አድርጉ፣ tap tap አድርጉ። እስኪመጣ እናስደንግጠው። Tap tap አድርጉ። እኔ ቤት ያላችሁ አረ tap tap አድርጉ፣ tap tap አድርጉ። ምንድን ነው እንዴ? አረ ፖለቲከኛ ብቻ ሰብስቤ ተበላው ጎበዝ።
እሺ ቆይ መጀመሪያ ዶግማችንን ላሳይህና ልዩነታችንን በዛው እንድታቅ ላሳይህ። አሁን የኛ ዶግማ ነው የሁሉም church፣ የኛ Oriental Church ማለት በዓለም ያሉት ሁሉም ቸርቾች አንድ ቤተክርስቲያን ያለ ዓለም ላይ። ያቺ አንድ ቤተክርስቲያን የተለያየ አጥቢያ አላት አይደል? ለምሳሌ ግብፅ አለ፣ ማላንካራዊ ህንድ አለ፣ ኤርትራ አለ፣ ያ አርመን አለ። እነዚህ ቤተክርስቲያኖች ሁሉም በዚህ አሁን ይሄ የሃይማኖት ጸሎት የሚለው አለ አይደል? ከዚህ ጀምሮ እስከዚህ ለዘላለሙ እስከሚለው ማለት ነው። ይሄንን ሁሉም የሚስማሙ የሚቀበሉ ናቸው። ከዚህ አንዷን ቢያዛንፉ ይወጣሉ ከዛች ቤተክርስቲያን።
ምንድነው እሱ?
አይቻልም።
እሱ ምንድን ነው?
ይሄ doctrine ኣችን ነው፣ የኛ main doctrine የሃይማኖት መሰረታችን ማለት ነው።
መጽሐፉ
ይሄ ውዳሴ ማርያም ነው። እዚህ ላይ ያው የሃይማኖት ጸሎቱ አለ ነው የምልህ። ይሄ የሃይማኖት ጸሎት ያለው በፊት የነበረ ነው፣ በጉባኤ ማለት ነው።
እንጂ ይሄ ውዳሴ ማርያሙ ሲሰራ ከዚህ ጋር የመጣ አይደለም። ይሰማል ቴዲ?
ይሰማኛል።
አዎ፣ አሁን መጽሐፍ ቅዱስ ለምሳሌ የሆነ ዳዊት የሚባል መጽሐፍ ታውቃለህ አይደል?
እሺ።
አሁን ዳዊት አለ ብቻውን አይደል? እኛ ጋር ብቻውን ለጸሎት ተብሎ የጸሎት መጽሐፍ ላይ ግን ዳዊት በፊትም የነበረ ነው አይደል? ድሮ መጽሐፍ ቅዱስ ላይ አለ ነው already መዝሙር ማለት ነው፣ መዝሙረ ዳዊት። ልክ እንደዛው ይሄ ውዳሴ ማርያም ውስጥ ይሄ የሃይማኖት ጸሎት ተካቷል፣ ገብቷል ማለት ነው። ይኸው እምነታችን ይሄ ነው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል። ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወት የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግኗለን። እርሱም በነቢያት አድሮ የተናገረው ነው። እቺን ሰያት ከሁሉም በላይ በምትሆን ሐዋርያት በሰሯት በአንዲት አያት ስንት ትላለች? አንዲት ክብርት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። አንድ ቤተክርስቲያን ኃጢአት የሚሰረይባት ደግሞ አንዲት ጥምቀት አለች፣ እናምናለን። የሙታንንም መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለም። ስለዚህ ምን አለች? አንድ ቤተክርስቲያን አለች። አንድ ደግሞ ኃጢአት የሚሰረይባት ጥምቀት አለች። ገብተዋል። እዚህ ውስጥ by the way ሙሉ እምነታችን አለ። ከስላሴ ጀምሮ ጥምቀት አለ፣ ስጋ መሆኑ አለ፣ ትንሣኤ ሙታኑ አለ። ገብተዋል። እና ይሄ መሰረታችን ነው። አሁን ከዚህ ውስጥ በአንዱ ተለያይቶ ግን በአምላክ እኮ አንድ ነን፣ እንደዚህ ነን፣ እንደዚህ ነን ማለት አይቻልም። ይሄ ዓለም አቀፍ በሆነችው ቤተክርስቲያን ነው ይሄ ያለው እንጂ የኢትዮጵያ ኦርቶዶክስ ብቻ አይደለችም የምትከተለው፣ ዓለም አቀፍ የሆነችው ቤተክርስቲያን ማለት ነው። ይሄ ደግሞ መጽሐፍ ቅዱስ ላይም ያለ ነው። የቱ ጋር ካልከኝ እያወጣሁ አሳይሃለሁ።
ቆይ እስኪ ሶስተኛውን መስመር አንብብልኝ። ሶስተኛው መጀመሪያ ካነበብክ ሶስተኛው መስመር።
Okay, sorry። የትኛው? የቱ ጋር ነው?
በሚሰረይ ቆይ፣ ከዚህ ወደዛ በዛ በኩል ያለው።
ኃጢአት በሚሰረይባት በአንዲት ጥምቀት
ወደዛ ወደዛ ገጽ 4።
Page 4። እሺ፣ page 4 ላይ እሺ። ይኸው የትኛው ሙሉ ላንብበው?
በመንፈስ ቅዱስ ከሚለው።
በመንፈስ ቅዱስ እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግኗለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉም በላይ በምትሆን ሐዋርያት በሰሯት በአንዲት ክብርት ቤተክርስቲያን እናምናለን።
ቆይ፣ በምስጋና ወደ ሰማያት አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋን በሙታን ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። Okay፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋራ በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረው ነው። ከሁሉም በላይ በምትሆን ሐዋርያት በሰሯት በአንዲት ክብርት ቤተክርስቲያን እናምናለን። አሁን በአንዲት ቤተክርስቲያን ሲል ለአንተ ቤተክርስቲያን ማለት ምን ማለት ነው?
እሺ፣ ቤተክርስቲያን ማለት ህብረት ነች፣ ወይም ደግሞ የክርስቶስ አካል ማለት ነው። አካል የሆኑ ሰዎች ህብረት።
ቤተክርስቲያን ማለት ምን ማለት ነው? ለምሳሌ
ቤተክርስቲያን ማለት እውነተኛውን እምነት የሚያምኑ የክርስቲያኖች ህብረት ማለት ነው። እውነተኛውን አስተምሮ የሚያምኑ፣ የሚቀበሉ፣ ሐዋርያዊ ቅብብሎሽ ያላቸው የተሾሙ ሰዎች ወይም ደግሞ መዋቅር ልክ አካል ቤተክርስቲያን ማለት ይኸውልህ ይሄ ክርስቶስ ይሆንና ከዚህ በታች በሙሉ ሰዎች የሆኑበት ማለት ነው። አሁን ቤተክርስቲያን ማለት ይቺ ነች። አንድ ሰው ሲጠመቅ ለምሳሌ ከክርስቶስ ጋር አንድ አካል ይሆናል። ሲጠመቅ ማለት ነው። አንድ አካል ሲሆን ምን ይሆናል? ይኸው የክርስቶስ አካል ላይ ይጨመራል፣ ወደ ቤተክርስቲያን ይጨመራል፣ ይድናል ማለት ነው። ገብቷል። ስለዚህ ከዛ አካል ውጭ፣ ከክርስቶስ አካል ውጭ ሌላ አካል ደግሞ ሌላ አካል ሌላ ትምህርት አምጥተህ ደግሞ አይ እዚህ ጋርም እኮ አለ ማለት ነው። ልክ አሁን ከእኔ አካል ነው አይደል? እጅ እግሬ።
ክርስቲያን ስትልኝ ምን ለማለት እንደፈለግኩ ሊገባኝ ስለፈለግኩ ምን ማለት ነው?
አንዲት ቤተክርስቲያን ማለት ይኸው ሐዋርያት የመሰረቷት፣ ሐዋርያት የሰሯት፣ ሐዋርያት የተናገሩባት። ከዛስ ሐዋርያት ለማን አቀብለዋል? ለእነሱ ተከታዮች አይደል? ያንን ትምህርት ክርስቶስ ለምሳሌ ቤተክርስቲያን መሰረተ። ማን ቅዱስ ጴጥሮስም ምን አለ? አንተ አለት ነህ፣ በዚህችም አለት ላይ ቤተክርስቲያን እሰራለሁ፣ የገሃነም ደጆች የማይችሏትም። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል አለ። በሌላም ቦታ ሐዋርያትን ስልጣን ሰጣቸው፣ መንፈስ ቅዱስ እፍ አለባቸውና በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ብሎ ስልጣን ሰጣቸው። ይህ ክህነት ባይዘው ማንም ሰው አንተ ኃጢአትን ሊይዝ ሊለቅ አይችልም። እና መሰረታት ጌታ ኢየሱስ ክርስቶስ መሰረተና ምን አደረገ? ሄደና እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። እስከ መቼ? ይኸው ከነበረበት ጊዜ ጀምሮ እስከ ዓለም ፍጻሜ ደግሞ ምን ይሆናል? ከእኛ ጋር ይሆናል። በዛች ቤተክርስቲያን ውስጥ እሱ ራሱ ሆኖ እኛ ደግሞ አካሉ ሆነን እንቀጥላለን። ከዛ ትምህርቱ ግን ከማን የተቀዳ ነው መሆን ያለበት? ከክርስቶስ፣ ከሐዋርያ። ከዛ በኋላ እየቀጠለ ይመጣል። መሿሿም አለ። ለምሳሌ ይኸው ክርስቶስ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል ብሎ የሾማቸው ሰዎች አሉ። እነሱ ደግሞ የሚሾሙት ሰው አለ።
Okay፣ አሁን እሱ okay፣ አሁን fundamental የሚባለውን የእናንተን ልዩነት እሱን እንድትነግረኝ ስለፈለግኩ ነው። ለምሳሌ ቅድም የነገርኩ ነገሮች አሉ አይደለ? ዶግማ አለ፣ ቀኖና አለ። Okay፣ ቀኖና it's okay። ቀኖና አልባሳት ነው፣ ዝማሬው ነው፣ አቋቋም ነው። ዶግማ ግን fundamental ነው። በዶግማ የምትለያይ ከሆነ፣ በ doctrine ማለት ነው፣ ልትታረቅ አትችልም። ልዩነት አለ። አሁን እናንተ ጋር በዶግማ ስመጣ ከግማሽ በመቶ በላይ ትስማማላችሁ፣ ትገናኛላችሁ። እኔ እንደውም ለምን ብዙ ጊዜ እርስ በርስ እንደምትናጩ አይገባኝም። ብዙ ጊዜ ጊዜያችሁን የምታጠፉት እንደውም መከራከር ያለባችሁ ብዬ ማስበው ኦርቶዶክስ እና ፕሮቴስታንቶች ከሐዋርያቶች ጋር፣ አሁን ከሐዋርያቶች ጋር fundamental የሆነ የዶግማ ልዩነት አላቸው። በቃ just ሊታረቅ የማይችል። ሁለታችሁም በአብ በወልድ በመንፈስ ቅዱስ ታምናላችሁ። ሐዋርያቶች ጋር ስትመጡ እናንተ እንደምታምኑት በአብ በወልድ በመንፈስ ቅዱስ የሚያምኑ አይደሉም። እንዳለ ያምናሉ፣ ግን ሶስቱም አንድ ናቸው ነው የሚያምኑት። አሁን ይሄ ከፍተኛ የሆነ የዶግማ ልዩነት ነው። አሁን ፕሮቴስታንቶች ጋር ስትመጡ በእናንተና በፕሮቴስታንቶች በመካከል፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እና በፕሮቴስታንቶች መካከል ይሄ ዋናው ሊታረቅ የማይችለው ወይም መታረቅ ያለበት የዶግማ ልዩነታችን ነው የምትሉት ምንድን ነው ያልኩህ። ለምሳሌ ቅድም የጠቀስኩልህ እስከተስማማችሁ ድረስ ሌሎቹ ምንድን ናቸው? ዶግማ።
እሺ፣ የመጀመሪያው ቴዲ፣ ክርስቶስ ሐዋርያትን እንደሾማቸው ሐዋርያት ደግሞ ከነሱ በታች ያሉትን እንደሾሙ ልክ እንደዛው ሰው በቤተክርስቲያን መሾም አለበት። ዝም ብሎ አሁን ብድግ ብሎ ማስተማር አይችልም። ማስተማር አይችልም ስለ ማስተማር አይችልም ስለ አንድ ሰው ከቤተ ክርስቲያን ያልሆነን ትምህርት ማለት ነው። ለምሳሌ ይኸውልህ አንድ አምላክ ኢየሱስ ለመባል ኢየሱስ መሆን አለበት እንጂ ኢየሱስ ነኝ ብሎ እኮ የሚነሱ አሉ። አሁን ኢየሱስ ክርስቶስ እንደው ብዙ ጊዜ ሲጠየቅ እስኪ አምላክ ነኝ ያለበትን አምጣልኝ። ኢየሱስ አምላክ ነኝ ማለቱ ሳይሆን የአምላክነት ምግባር ነበር። እንዴት ነው የመጣው? አምላክ ነው ያስባለው ምንድን ነው የሚባል ነገር አለ። አንድ ሰው ኢየሱስን አመልካለሁ ሲል okay ሚዛን ምንድን ነው የምናደርገው ትላለህ። ከዛ የጌታ የኢየሱስ ክርስቶስ ትምህርት ይመጣል። የነቢያት ትምህርት አለ፣ የኢየሱስ ክርስቶስ ትምህርት አለ፣ የሐዋርያት ትምህርት አለ። ከሐዋርያት ደግሞ ቤተክርስቲያን ሐዋርያት ላይ አልቆመችም።
ከሐዋርያት ደግሞ የተቀበሉ፣ የእነሱን እምነት ደግሞ የተቀበሉ፣ የእነሱን ትምህርት በቃል ጭምር የተማሩ ሰዎች አሉ። የእነሱ ደግሞ ትምህርት አለ። አይ የእነሱን ትምህርት አልቀበልም፣ እኔ ኢየሱስን ነው የምቀበለው ካለ ኢየሱስን አልተቀበለም ማለት ነው። ሁለተኛው ክህነት አለ፣ ስልጣነ ክህነት። ይኸው ጌታ ኢየሱስ ምን አለ? ያሰራችሁት የሚለው እሱ ሌላ part ነው። By the way በምድር ያሰራችሁት የሚል አንድ ማቴዎስ ላይ ያለ part ይቅር ብትሉ የሚል ነው። ይሄኛው እኮ ይቅር ማለትና ለማለት እኮ ነው ስልጣኑ። ዮሐንስ ወንጌል ምዕራፍ 20 ቁጥር 23 አንብበው። ምንድን ነው የሚለው? ኃጢአታቸውን ይቅር ስትሉ እናንተን ይቅር ትባላላችሁ አይደለም የሚለው፣ ይቅር እላችኋለሁ እነሱን ነው የሚለው። ኃጢአታቸውን ከያዛችሁባቸው ደግሞ እይዝባቸዋለሁ ነው የሚለው ኢየሱስ። ይህንን ስልጣን ማን ሊሰጥ ይችላል? ከእነሱ ካልተቀበልከው። ዝም ብሎ አንድ ሰው ብድግ ብሎ ማን እንዳደረገው? ማንም አላደረገም። ማንም አላደረገም። በመጽሐፍ ቅዱስ ውስጥ የለም፣ በሐዋርያት ውስጥ የለም፣ በቤተክርስቲያን ታሪክ ውስጥ የለም። አንድ ሰው ብድግ ብሎ ክህነትን ሊቀበል ማለት ነው። ገብቶሃል አይደል? ስለዚህ በክህነት አንደኛ ይሄ መሿሿም የሚባለው ነገር ከክርስቶስ ያልመጣ ነው። አንድ ሰው ብድግ ብሎ ራሱን ይሾምና ያው እኔ ወንጌላዊ ነኝ፣ እኔ ነብይ ነኝ፣ እኔ እንደዚህ ነኝ፣ እኔ ካህን ነኝ፣ እኔ እንደዚህ ነኝ፣ እኔ አስራለሁ እፈታለሁ። ማን ሰጠ ስልጣን ስትለው አይ እንደማመፅ ማለት አንድ ሀገር ላይ በጣም ጥሩ መንግስት ሆኖ ግን መንግስት ያልሾሙ ማለት ነው። ራሱ group የመሰረተ መሳሪያ የያዘ group ማለት ነው። ገብቷል። ሁለተኛው ይሄው በጥምቀት ማያምን አለ። ለምሳሌ የመጀመሪያው ከቤተክርስቲያን ውጭ መሆናቸው ነው። By the way የመጀመሪያው ከቤተክርስቲያን ውጭ ከሆነ አንድ አካል ተጠምቆ ቤተክርስቲያን ውስጥ ያልተጨመረ ከሆነ የኛ አካል አይደለም፣ ከኛ አካል ውጭ ነው ያለው። አንድ አካል ሲጀመር በእግዚአብሔር ፊት እኮ ስንታይ እኛ እንደዚህ ተበታትነን አይደለም እኮ የምንታየው። ክርስቶስ ራሳችን የሆነና እኛ አካሉ ሆነን ነው የምንታየው። ያቺ ቤተክርስቲያን ትባላለች። እና ከዛ ውጭ ሆኖ የሚያደርገው ነገር ለሱ አይደለም፣ ቢዘምር ለሱ አይደለም፣ ቢጸልይ ለሱ አይደለም። ያ ይኸው ቅዱስ ጳውሎስ ኢየሱስ face to face አገኘው። ለምሳሌ ቅዱስ ጳውሎስ ቴዳይ face to face አገኘውና የሐዋርያት ሥራ ምዕራፍ 9 ላይ ማለት ነው አገኘውና እንደው በቃ ሂድ ኃጢአትህ ተሰርዮልሃል፣ በቃ ካሁን በኋላ ስበክ አለው። እሺ ሂድ ወደ ከተማው ግባና የምታደርገውን ሰዎች ይነግሩሃል። አናንያን ጠራው። እስኪጠመቅ ድረስ by the way ኃጢአቱ አልተሰረየም። አይገርምም? ቅዱስ ጳውሎስ እስኪጠመቅ ድረስ ማለት ነው። ሂድ ስሙን እየጠራ ተጠመቅ፣ ከኃጢአት ታጠብ ተባለ። የሐዋርያት ሥራ ምዕራፍ 2 ላይ ምን ይለዋል? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ ይላል። ኃጢአታችሁ ይሰረይ ዘንድ። I think የሐዋርያት ሥራ ምዕራፍ 10 ላይ እንደ ነገሮች አሉ ስለ ጥምቀት።
እሺ እንደዚህ ላድርግ። እሺ አንድ ሰው የሚጠመቀው መቼ ነው ብለህ ታስባለህ? ወይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጠመቅ ያለበት ሰው የእድሜ በስንተኛ እድሜ ነው? ነፍስ ሲያቅ ነው? በህፃንነቱ ነው? መቼ ነው መጠመቅ ያለበት?
አንድ ሰው ከእግዚአብሔር ለመወለድ ዝግጁ በሚሆንበት ሰዓት ይጠመቃል።
ከእግዚአብሔር ለመወለድ ዝግጁ በሆነበት ሰዓት ማለት ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል ማለት ነው።
ትልቅ ከሆነ ነው። አሁን ለምሳሌ የአእምሮ በሽተኛና ሕፃናት ከሆኑ፣ ማንበብ መስማት የማይችሉ ከሆነ ለምሳሌ በምን አድርገህ ታጠምቃቸዋል? አያምኑም ማለት ነው እንደሱ። ስለዚህ exceptional ሕፃናት ከዛ በኋላ አእምሮ በሽተኞች ሲሆኑ ይህንን ጥምቀቱን አትከለክላቸው። ምክንያቱም ጥምቀት ከክርስቶስ ኢየሱስ ጋር አንድ የምትሆኑበት ነው ተብሎ ተነግሮናል። በሮሜ 6:3 ጀምሮ ስታነበው ከክርስቶስ ኢየሱስ ጋር አንድ የምትሆንበት፣ ከሞቱ ጋር ደግሞ አንድ የምትሆንበት፣ የኃጢአት ስጋህን ደግሞ የምትሽርበት ነው ተብሏል።
እሺ አንተ ህፃን ልጅ አለ?
ሕፃናት መብት አላቸው። እ?
ልጅ አለ?
እኔ የለኝም፣ የለኝም።
ለሚዲያው ሳይሆን ነው፣ just ሚዲያው እውነቱን ነው። ለሚዲያው
Seriously የለኝም። አይ ቢኖረኝ ችግር የለም። Proudly ነው የማወራው። By the way
ልጅ አይካድም። ልጅ እንዴት ይካዳል? Just ለጨዋታ ነው። አሁን ልጅ እግዚአብሔር ልጅ ይስጥህና አሁን ኤርሚ ልጅ ስትወልድ ልጅ እንደተወለደ ታስጠምቀዋለህ ወይስ ነፍስ ካወቀ በኋላ ራሱ ግራ ቀኙን አይቶ ይወስን ትላለህ?
ለምን ክርስቶስን ለመልበስ by the way ምን ይላል ጌታ ኢየሱስ ሲናገር፣ ይህን ከአዋቂዎችና ከጥበበኞች ሰውረህ ለእነዚህ ሕፃናት ስለገለጥክላቸው አመሰግናለሁ ይላል ጌታ ኢየሱስ ሲናገር ማለት ነው። ክርስቶስን ለመልበስ by the way የአእምሮ መነቃቃት ሳይሆን የእግዚአብሔር ፍቃድ። በመጀመሪያ ለምሳሌ ቆላስይስ 2 ላይ አንብብልህ ምን እንደሚል። ለምሳሌ በብሉይ ኪዳን ሰዎች ይገረዙ ነበር አይደል? የእግዚአብሔር እንዲሆን።
በነገር ላይ እግዚአብሔር አባትህ ነው አይደል?
Obviously አዎ፣ አባቴ ነው።
የ70ም ዓመት ሁን፣ የ60ም ዓመት፣ የ120ም ዓመት ሰው ሁን፣ በእግዚአብሔር በመንፈሳዊ ቋንቋ አነጋገር ሕፃን ነው፣ ልጅ ነው።
Obviously አዎ።
ሕፃናት ወደ እኔ ይመጡ ዘንድ፣ ልጆች ወደ እኔ ይመጡ ዘንድ እግዚአብሔር አባ ስትል አንተ እንደ ልጅ ነው ታሳቢ የምትደረገው።
እሺ፣ አይ በዛ ሰዓት ያለው ህፃናት ነው፣ ህፃናትን ነው ያለው፣ በእድሜ ህፃናት።
እንኳን እንሂድና እሺ ቆይ፣ አሁን ህፃናት ናቸው እንበል፣ infant ናቸው፣ ነፍስ ያላወቁ ናቸው እንበል እና ህፃናቶች፣ ነፍስ የማያውቁ ህፃናቶች መጠመቅ አለባቸው ብለህ ታስባለህ?
አዎ።
ነፍስ የማያውቁ ህፃናቶች?
አዎ፣ መጠመቅ አለባቸው።
ምን አውቀው ነው የሚጠመቁት?
እሺ፣ ለምሳሌ በመዝሙረ ዳዊት ምዕራፍ 8 ከቁጥር 2 ላይ ከህፃናትና ከሚጠቡ ልጆች አፍ ለራስህ ምስጋናን አዘጋጀ ይላል። እነዚህ ልጆች አምነዋል ብለህ ታምናለህ?
ከህፃናትና
ከሚጠቡ ልጆች አፍ ለራስህ ምስጋናን አዘጋጀ።
ስንት ላይ?
መዝሙረ ዳዊት ምዕራፍ 8 ከቁጥር 2።
Text ማንበብ አለብን። ቆይ።
እስኪ አንብበው።
መዝሙረ ዳዊት ምዕራፍ 8
ከቁጥር 2።
Okay። አቤቱ ጌታችን፣ ይሄ የዳዊት ዝማሬ ነው። አቤቱ ጌታችን፣ ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ። አቤቱ ጌታችን፣ ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ስለ ጠላት ጠላትን ቂመኛን ለማጥፋት የጣቶችህን ስራ ሰማዮችን ባየ ጊዜ ጨረቃን ከዋክብትን አንተ የሰራቸው ይላል። በነገር ላይ ጨረቃን ከዋክብትን ፍጥረታት ሁሉ እግዚአብሔርን ያመሰግናሉ።
እሺ።
ፍጥረታት።
አምነው ነው የሚያመሰግኑት ወይስ እንዴት ነው?
ፍጥረታት ሁሉ ያመሰግናሉ። ገባህ አይደለም? ግን አሁን point የሚጠመቁ ሰዎች
እንዴት ለህፃናት እንደሚል
ህፃናቶች የተጠመቁበት part አለ መጽሐፍ ቅዱስ ላይ። ምናልባት ከሳሳትኩ ሁኔታ ደግሞ እኔ እንግዲህ ተማሪ ነኝ፣ ለሌላ ነገር አይደለም፣ እንድትነግሩኝ ነው።
Actually መማሪያ አስተማሪ፣ እኔም ተማሪ እኮ ነኝ። Actually እኔም እኮ
It's okay፣ ችግር የለውም።
የሰፈር ቦዘኔ እኮ ነኝ። Actually የምናውቀውን share
ጎበዝ ነህ፣ በነገርህ በጣም ጎበዝ ነህ። ይሄን እኔ እናንተ በምናወራው እንትን ላይ ሌሎች ነገ ከነገ ወዲያ ሲመጡ እንዲዘገጃጁበት
መምህራን ደግሞ more በደንብ ያወሩበታል።
እኔ በጣም ደስ የሚለኝ ነገር ከአንተ መሰለህ የሆነ ነገር ላይ ጠልቄ በቃ አላቅም ካልክ አላቅም ጠልቄ አልገባ ምናምን ትለውን part በጣም በጣም አሪፍ ነገር ገባህ አይደል? መምህራኖቼ ይምጡ፣ እኔ ይሄን part አላውቀውም፣ እኔ የማውቀው part ነው። ይሄ ትልቅ ነገር ነው። ስለዚህ የምትናገረው እስከምታውቀው ድረስ ብቻ ነው መሆን ያለበት።
Yeah፣ እኔ እንደዛ ማላውቀውንማ ምን አስቀመጠ?
እሺ።
እሺ፣ ጥምቀት ለህፃናት ሲባል ቴዲ ለምሳሌ ህፃን ጥምቀት ማለት ክርስቶስ ጋር አንድ መሆን ነው። ጥምቀት ማለት ክርስቶስን መልበስ ነው። እንደ መጽሐፍ ቅዱስ ጥቅሶች ከፈለግ እሰጥሃለሁ። ጥምቀት ከክርስቶስ ኢየሱስ ጋር አንድ መሆን ነው። ጥምቀት ከክርስቶስ ጋር መሞት ነው። ጥምቀት የኃጢአት ስጋን መሻር ነው። ጥምቀት ክርስቶስን መልበስ ነው። ጥምቀት ደግሞ ለኃጢአት ስርየት ጭምር ነው። ትልቅ ሰው ሲሆን፣ ለትልቅ ሰው ሲሆን መጽሐፍ ቅዱስ ሁሉንም ስለሚያስቀምጥ ማለት ነው። የጥምቀትን value ያስቀምጣል መጽሐፍ ቅዱስ በተለያዩ ቦታ። ግን ህፃናት ለምን ይጠመቃሉ ካልከኝ እንደው ቴዲ አንድ ጥያቄ ልጠይቅህ። ህፃናት ለምን ነው በብሉይ ኪዳን የሚገረዙት?
በብሉይ ኪዳን የሚደረግ የስጋ መገረዝ ገባ ኃጢአት ያጸዳል። ምክንያቱም መገረዝ ከነሸለፈት ቤተክርስቲያን መግባት የለብም፣ እንደ ኃጢአትም ስለሚቆጠር ነው። ገባ አንደኛ።
ለምን ለአብርሃም ሲሰጠው ለምሳሌ ኃጢአት ስለሆነ ነው ወይስ ምልክት ነው?
መገረዝ መንጻት ምልክት ነው።
እሺ ላንብብልህ።
ለምን መሰለህ?
እንዲህ ይላል ዘፍጥረት 17።
ለምን መሰለህ? አሁን በብሉይ ኪዳን ዘመን መገረዝ አንደኛ የመንጻት ምልክት ነው። ለዚህ ደግሞ ማሳያው የሮሜ ወንጌል ላይ ስትሄድ ማለት ነው። ሮሜ መጽሐፍ ላይ ስትሄድ በብሉይ ኪዳን ዘመን ላይ የስጋ መገረዝ ነበር። በአዲስ ኪዳን ላይ ግን በስጋ የሚደረግ ግርዘት ሳይሆን በመንፈስ የሚደረግ የልብ መገረዝ ነው።
እሱ የልብ መገረዙ በምንድን ነው የሚመጣ ይላል።
ይሄ ገባ? ይሄ አሮጌ ማንነትን ቆርቆሮነትን፣ ለምሳሌ ኢየሱስ ክርስቶስን ለምሳሌ አሁን አንተ መንፈሳዊ ሰው ስትሆን የልብ መገረዝ ያስፈልጋል። መገረዝ ማለት ቆርጠህ መጣል ነው አይደል? መገረዝ።
እሺ፣ actually መገረዝ የሚለው መጀመሪያ እስኪ Bible ምን ይላል የሚለው ለምሳሌ ዘፍጥረት 17 ቁጥር 10 ላይ በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ስጋ ትገርዛላችሁ፣ በእኔና በአንተ መካከል ላለውም ቃል ኪዳን ምልክት ይሆናል። የ8 ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራችሁ ያይደለ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ።
ቆይ አሁን መገረዙ ሳይሆን፣ ቆይ አሁን መገረዙ ሌላ ምስል እንዴት መሰለህ?
አይ መገረዙ እንዴት አድርጎ አዲስ ኪዳን ላይ
ጥምቀት ላይ ለምሳሌ ጥምቀትና መገረዝ የተለያዩ ነገሮች ናቸው።
እሺ፣ ስለማይለያይ ነው።
ለምሳሌ ምሳሌ ልስጥህ።
መለያየት ሲባል
ይሰማል። ለምሳሌ አሁን የጃንደረባውን ታውቀዋለህ? የነብዩ ኢሳያስን መጽሐፍ የሚያነበውን ሰውዬ።
ሐዋርያት ሥራ ምዕራፍ 8።
Okay, thank you። አሁን እሱ ሰውዬ የእሱ ትልቅ አስተማሪ ነው እሱ ነገር።
እሺ።
ጃንደረባ ነው። በወቅቱ የገንዘብ ሚኒስትር ነው እና የነብዩ ኢሳያስን መጽሐፍ እያነበበ ይሄ ሰውዬ የተጠመቀ አይደለም። ይሄ ሰውዬ ምንም የሚያውቀው ነገር የለም። ነፍስ ያወቀ ሰው ሰረገላ ላይ ቁጭ ብሎ የነብዩ ኢሳያስን መጽሐፍ እያነበበ እያነበበ ፊልጶስ በመንፈስ ተመርቶ መጣ እና ለመሆኑ የምታነበው መጽሐፍ ታውቀዋለህ አለው። የሚያስተምረኝ ሳይኖር እንዴት ነው ሊገባኝ የሚችለው አለ። ግን እንደ ሸላቾች አራጆቹ ዘንድ እየተመራ እየተገፋ ይወሰድ ነበር ምናምን ይላል እና ሰውዬው ነብዩ ኢሳያስ ስለማን ነው የሚናገረው እያለ ግራ ገብቶት ነበርና አስተማረው። እያስተማረው እያስተማረው እያስተማረው፣ በሌላ አባባል ወንጌል እየሰበከው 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 ሲሄድ ሰውየው ከራሱ መጣ። ልክ ዞር ሲል ውሃ አየና እንዴ አሁን ይሄ ውሃ አለ እዚህ ጋር እንዳልጠመቅ ምን ይከለክለኛል አለ። አሁን ፍላጎቱ ሰውየው ከራሱ መጣ ማለት ነው። አንብቦ ባልገባው ነገር ላይ ጠይቆ ተረድቶ አሁን መጠመቅ አለብኝ። አሁን ይህ ሰውዬ ግራ ቀኙን አመዛዝኖ የሚወስንበት ደረጃ ላይ የደረሰ ሰው ነው። ልክ እንደዛ ህፃናቶች ለምሳሌ አሁን መጠመቅ አለባቸው ስትል ህፃናቶች ምን አውቀው ነው የሚጠመቁት የሚል ጥያቄ ባነሳልህ ለምሳሌ ሚሶል okay፣ ይሄን ከመለስክልኝ እኮ እኔ ችግር የለውም። ምንድነው end goal ኡ ምንድነው? ጥያቄ መጠየቅ ነው፣ ማስረዳት ነው። ምንም
ስለ መገረዝ አሁን ምን ታደርጋለህ? አሁን እንድታነብለት በአዲስ ኪዳን መገረዝና መጠመቅ እንዴት እንደሚገናኝ፣ ምን አንድ እንደሚያደርጋቸው አሁን በቆላስይስ 2 ጀምሮ ከ11 ጀምሮ አንብበው እስኪ፣ ከ11 እስከ 12 ያለው፣ ከ10 ጀምሮ አንብበው።
ወደ ቆላስይስ ሰዎች ከ10 ጀምሮ።
ምዕራፍ 2 ከቁጥር 10 ጀምሮ አንብበው።
ምዕራፍ 2 ከቁጥር ስንት?
10 ጀምሮ እስከ 12።
እሺ፣ ከ9 ጀምሮ ላንብብ። ከ8 ጀምሮ ላንብብ።
እሺ።
እኔ በነገር ላይ ሙሉ አውዱን context ኡን ካልያዝኩኝ እኔ እናንተ አነባበብ እንዴት ሆነ አላውቅም። እኔ አንድ መስመር ሳይሆን ሙሉ context ኡን ማወቅ አለብኝ ብዬ አምናለሁ። የራሴ እምነት ነው።
ልክ ነህ፣ ልክ ነህ።
እሺ፣ ከ8 ላንብብ። ለማንኛውም እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የምስጋናንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እሺ።
እሺ፣ ስለምን አወራ?
ላቁም ንገረኝ አንተ፣ you tell me።
እሺ፣ ላንብበልህ። እሺ፣ ቆላስይስ 2 ከ11 ጀምሮ እንዲህ ይላል። የስጋንም ሰውነት በመግፈፍ አለ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችኋል። ምንድን ነው መገረዝ ስትለው በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። በፊት በብሉይ ኪዳን ምን ታደርግ ነበር? የስጋህን ትገርዝና ታወጣዋለህ። ሮሜ 6:6 ላይ ስትሄድ ምን ይላል መሰለህ? ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተቀበረ እናውቃለን። ይህን የኃጢአት ስጋህን ምን ታደርገዋለህ? በጥምቀት
የሰው ልጅ የሚገረዘው በየትኛው የዕድሜ ክፍል ነው?
በስድስተኛው ቀን፣ sorry፣ በስምንተኛው ቀን፣ በስምንተኛው ቀን ነው የሚገረዘው።
እና ነፍስ ካወቁ በኋላ የሚገረዙ ሰዎች?
Okay፣ መብታቸው ነው። አይ፣ ስለ መገረዝ እያወራሁ አይደለም። መገረዝ ግን በብሉይ ኪዳን
አንድ ሰው
በስምንት አይደል እንዴ guys? ምንድን ነው?
ቁጥሩ ምንም ይሁን ግን አሁን አለመገረዝም ይችላል። አሁን
በ8 ቀን ልጅ ይገረዝ ነው የሚለው። እሺ፣ በብሉይ ኪዳን ነው። አሁን መገረዝ አለመገረዝ አያጸድቅም። By the way የተገረዘም ያልተገረዘም ቢሆን አሁን አይጸድቅም። ለምን? ይኸው ግርዘቱ ምን ሆኗል? የኃጢአት ስጋን መሻር ሆኖ በጥምቀት ተተካ። የኃጢአት ስጋ ትሽራለህ። ይኸው በአንደኛ ጴጥሮስ መልእክት ምዕራፍ 3 ከቁጥር 21 ላይም ስታየው፣ ከ20 ጀምሮ ስታነበው በብሉይ ኪዳን የነበረውን የኖህን ውሃ ያመጣና ያድናል። ይሄ ጥምቀት ምሳሌ ሆኖ የምን የኖህ ውሃ ምሳሌ ሆኖ ይላል። ለምን? በኖህ ጊዜ ኃጢአተኛውን ዓለም አጠፋና ንጹሑን ኖህን ደግሞ ለእግዚአብሔር እንዳቀረበው እንደዚሁ አሁን ደግሞ በጥምቀት የኃጢአት ስጋ፣ ይሄ ለኃጢአት የሚገፋ ስጋ አለ አይደል? በብሉይ ኪዳን ያሉ አባቶቻችን በኃጢአት ወድቀው ከኃጢአት መነሳት አይችሉም። የኃጢአት ስጋ አላቸው፣ ጸጋው የተገፈፈ ማለት። ስለዚህ ከዛ ስጋ ያንን ስጋ ተቀብረውና በጥምቀት ከዛ ከክርስቶስ ጋር ሕያው ሆነ ከክርስቶስ ጋር አንድ ሆነ ትነሳለህ። ለኃጢአት የማይገዛ ስጋ ትይዛለህ። ኃጢአት የማያሸብረው፣ ኃጢአት መውጋት የማይችለው፣ ከሕግ በላይ የሚያደርገው፣ ሕግን by the way ሕግን እንድትተገብር ኃይል የሚሆነው፣ ሕግን የሚያስጠላ አይደለም። ሕግን እንድትተው ወይም ደግሞ አይ ሕግ እኮ ምንም አያጸድቅም በቃ ብለህ የሆነ ለምሳሌ እናትና አባትን አክብር ይላል እግዚአብሔር። ከዛ አይ እናትና አባቴ ሕግ እኮ ነው ያ ጸጋ ግን ምን እናትና አባቴ ሳትታዘዝ እንድታከብር ያደርጋል። ፈጣሪ እግዚአብሔር እኔ ነኝና ከኔ በቀር ሌላ አታምልክ፣ ለጣዖታትም አትስገድላቸው ይላል። ያ ጸጋ ግን ምን የሚያደርግ ነው? ኃይል የሚሰጥህ ነው። ስለዚህ ባልንጀራህን እንደ ራስህ ውደድ፣ እንደ ራሴ እንደወድ ጸጋ ኃይል የሚሰጠኝ ነው። ስለዚህ ያን ጸጋ መቀበያው ምንድን ነው? አንዱ ጥምቀት ነው። ለምን? ኢየሱስ ክርስቶስ ስላለ የኃጢአት ስጋችንን ይቀብራል። የኃጢአት ስጋ ደግሞ የሚቀበረው አንድ ሰው ከአዳም አዳም ምንድን ነው? አዳማዊ ይሆናል። ሲፈጠር ሰው አዳምን ሆኖ ነው የሚፈጠር። ሲጠመቅ ግን ክርስቶስን ነው የሚሆነው፣ ክርስቶሳዊ ነው የሚሆነው። ሲወለድ ከሰው ሲወለድ አዳማዊ ይሆናል። ሲጠመቅ ክርስቶሳዊ ይሆናል። ምንም ሳያውቅ by the way አዳማዊ ሆኖ ይወለዳል። አንድ ሰው ለኃጢአት የሚገዛ ሆኖ ይወለዳል። ለምን? ከሌላ ከየትም የመጣ አይደለም። የበላው ፍሬ፣ አዳም የበላው ፍሬ ምንድን ነው? ጸጋን የሚገፍ ነው። ለኃጢአት የሚገዛ ነው ያደረገው ሰውነቱ። ስለዚህ ለኃጢአት አለመገዛት by the way በብሉይ ኪዳን አልተቻላቸውም ሰዎች። ስለዚህ ያንን ስጋ ደግሞ የምትገፋው የምትቀብረው ገብተዋል። አሁንም ከክርስቶስ በመወለድ ልክ ከአዳም ውልድ ሲል፣ ከሰው ሲወለድ ከአዳም እንደሚወለደው ልክ ሲጠመቅም ከመንፈስ ቅዱስ ይወለዳል አንድ ሰው። ስለዚህ የኃጢአት ስጋን ገፎ ምን ያደርጋል? ሕፃናት ወደ ይመጡ ዘንድ አትከልክሏቸው ሲል እነዛ ሕፃናት ክርስቶስን ለብሰው ነው ቤተክርስቲያን የሚሄዱት፣ እየተመላለሱ የሚያድጉት። መጽሐፍም ሲናገር በማቴዎስ ወንጌል ምዕራፍ 28 ላይ ምንድነው የሚለው? ምንድነው አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ አለ። ከዛስ እያጠመቃችሁ ምን አድርጓል? ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። ይህ ይጠመቃል፣ ክርስቶስን ይለብሳል። የኃጢአት ስጋ የለውም አንድ ሰው። ስለዚህ ሲሰራ ኃጢአት እንደማን ይሰራል? አዳም ገነት ውስጥ እንደነበረው ባለመታዘዝ ኃጢአትን ይሰራል እንጂ ስጋው ገፍቶት አይሰራም። ስጋው ገፍቶት ስለ ይሄ የኃጢአት ስጋው ገፍቶት ማለት ነው። የለማ የኃጢአት ስጋው ከየት ያመጣል? ሲጠመቅ ምን ሆኗል? ተወልዷል። ስለዚህ ወደ ቤተክርስቲያን ይሄዳል። የእግዚአብሔርን ቃል እየሰማ ያድጋል። ደቀ መዝሙር ሆኖ ያድጋል ማለት ነው። በቅድስና ያድጋል ማለት ነው። የእድሜ ገደብ የለውም። By the way እግዚአብሔር ሲፈልግ በማህፀን ውስጥም ደግሞ እንደ ዮሐንስ ከማህፀን ይመርጣል። ይኸው በዳዊት 8:2 ላይ እንዳለው ምን ያደርጋል? ከህፃናትና ከሚጠቡ ልጆች አፍ ለራስህ ምስጋና አዘጋጀ። በአዲስ ኪዳን ይጠቅሰዋል። By the way ይህንን አላነበባችሁም? ምን ይላቸዋል ሐዋርያት? እንዴት ህፃናት እንደዚህ ይለዋል? እና By the way የሙሉ ወንጌል ቤተክርስቲያን ይሄንን ስገልጽ የሙሉ ወንጌል ሳይሆን መካነ ኢየሱስ፣ sorry፣ መካነ ኢየሱስም እምነት ማለት በልብ እግዚአብሔር የሚፈጥረው ነገር እንጂ ሰዎች በገዛ አይምሯቸው የሚያመጡት ነገር አይደለም ምናምን የምታስቀምጠው በእምነት መግለጫዋ ላይ ማለት ነው። ከፕሮቴስታንቶች ማለት ፕሮቴስታንት ሆነው መካነ ኢየሱስ የሚባሉ አሉ ታወቃቸው። ስለ ጥምቀት በሚያወሩ ሰዓት ህፃናት ያጠምቃሉ። ለምንድን ነው ይላሉ። ያ ጥምቀት የድህነት ጸጋን የምናገኝበት ለመንግስተ ሰማያት እጩ ዜጋ የሚያደርግን ነው ብሎ ያምናሉ። So ለምንድን ነው ሲባል እምነት ማን ስለሆንኩ ነው አንተ ስታድግ አይደለም የምታምነው፣ ሲጀመር በልብ ውስጥ የሚፈጥረው ነው እግዚአብሔር ብለው ይናገራሉ። የሐዋርያት ስራ ምዕራፍ 2 ላይም by the way ስለ ጥምቀት ባወራበት ቅዱስ ጳውሎስ፣ sorry፣ ቅዱስ ጴጥሮስ የሐዋርያት ስራ ምዕራፍ 2 ቁጥር 37 ላይ እንዲህ ይላል። ከቁጥር 38 ላይ ጴጥሮስም ንስሐ ግቡ አለ። የመንፈስ ቅዱስ ስጦታንም ትቀበላላችሁ፣ የተስፋው ቃል ለእናንተና ለልጆቻችሁ፣ ለማ ለእናንተና ለልጆቻችሁ፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ለማን? ለእነርሱ የተስፋው ቃል። የትኛው የተስፋ ቃል? ለአብርሃም አይደል እንዴ በዘር አሕዛብ ሁሉ ይባረካሉ የተባለ? ለአብርሃም ምንድን ያለው? በስምንተኛው ቀን ተገረዝ አለ። ለምሳሌ ግረዝ አለ ህፃናቶች። ለምን? ይኸው የእግዚአብሔር የሆኑ ቃል ኪዳን ስላለው ነው። ይህም ጥምቀት ደግሞ በክርስቶስ ትንሣኤ የተሰጠን ምንድን ነው? እግዚአብሔር የገባልን ቃል ኪዳን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ጀምሮ ዝቅ እያልክ ስታነበው ምን ይላል? ይህም በክርስቶስ ትንሣኤ ነው ይላል። ጥምቀት ዝም ብሎ ውሃው የሆነ ውሃ አይደለም። ገብቶሃል? በምን የሚሰራ ነው? በክርስቶስ ትንሣኤ የተሰጠ ለሰው ልጆች የተሰጠ ጸጋ። ስለዚህ በዛ በኩል እግዚአብሔር እሰራለሁ ሲል አይ አንተ በዛ በኩል አትሰራም አይባልም አይደል? ክርስቶስን ማመን ይህንንም ስለሚያካትት ስለዚህ ጥምቀት ልክ መገረዝ ነው። የኃጢአት ስጋን መግረዝ ማለት ነው፣ ማንሳት። ከዛ ለእግዚአብሔር የሚገዛ አይነት ሰው እንድትሆን ያደርጋል። ኃይል የሚሰጥ ነው። ጸጋ ነው። By the way ጥምቀት ማለት ጸጋ ነው፣ ኃይል ነው እንጂ የሰዎች ስራም አይደለም፣ የሆነ የቄስ ስራም አይደለም። የክርስቶስ ትንሣኤ ኃይል ለዛ ውሃ ኃይል ሰጥቶታል እንጂ by the way በጣም ጥሩ ሰዎች ምድር ላይ ስላሉ አይደለም ጥምቀት ያለው። 'Cause ጥምቀት የክርስቶስ ደም ነው ጥምቀትን ያመጣው። ስጋና ደሙ የክርስቶስ ስጋና ደም ነው። የማንም ጥሩነት ያመጣው የትኛውም ቅዱስ by the way ምልጃው ያመጣው አይደለም። ጥምቀት በምልጃ የመጣ አይደለም። በቅዱሳን ጸሎት የመጣ አይደለም ጥምቀት። ስጋና ደሙም እንደዛ ጸጋ ነው ከእግዚአብሔር ከኢየሱስ የሆነ ማለት ነው። ስለዚህ መወለድ ስለሆነ ሰው በየትኛውም እድሜ ሊወለድ ይችላል። ደግሞ ያድጋል፣ ይበለጽጋል፣ ያድጋል፣ ያድጋል፣ ያድጋል። ክርስትና ማደግ ስለሆነ ማለት ነው። እንደዛ ይኖራል።
Okay፣ እኔ ያነሳሁት ለምን መሰለህ? ዮሐንስ end goal ኡ የእግዚአብሔር ልጅ እንድትሆን ነው አይደል?
ጥምቀት ነው።
ሁሉም ነገር የዘላለም ሕይወት እንዲኖር ነው።
እሺ፣ አዎ፣ የእግዚአብሔር ልጅ መሆንና ግን የእግዚአብሔር ልጅ ሆኖ መጽናት አንድ አይደለም። አሁን የእግዚአብሔር ልጅ መሆንና የእግዚአብሔር ልጅ ሆኖ ማይጸኑ አለ።
የዘላለም ሕይወት እንዲኖረኝ ነው አይደል?
Obviously አዎ።
ከዛ ውጭ አለ?
የዘላለም ሕይወት ነው መጨረሻችን። ግን የዘላለም ሕይወት የቅጽበት እንትን ሳይሆን እድገት ነው። ልክ አትክልት ተክለህ ልክ ያቺ እንደምትጸድቀው እንደምትኖረው በሕይወት እስካለ ድረስ በምድር እስካለ ድረስ እለት ከዕለት አሁን ድህነትን ምን ያደርገዋል መጽሐፍ ቅዱስ? ለምሳሌ በኤፌሶን 2:8 ላይ ድናችኋል ብሎ ያስቀምጠዋል። ጸጋው በእምነት አድኗችኋል።
ለምሳሌ አሁን እኔ አንተ የእግዚአብሔር ቃል የምትነግረኝ doctrine ን የምታስተምረኝ ሁለት አይነት ህይወት አለ። አንደኛው ዘላለማዊ ሞት ነው። ሁለተኛው ዘላለማዊ ህይወት ነው አይደለ? ወደ ዘላለማዊ ሞት እንዳልሄድ ወደ ዘላለማዊ ህይወት የሚወስድ ይሄኛውን መንገድ ብትከተል ይሻላል በላይ ማለት ወደ ዘላለማዊ ህይወት የሚሄድበትን መንገድ ነው የምትነግረኝ አይደል? End goal ኡ ያ ነው፣ ሌላ ነገር የለውም።
እውነት ነው።
Okay, thank you። ስለዚህ አሁን የምናወራው ወደ ዘላለማዊ ህይወት ሰዎች እንዴት ነው የሚሄዱት ነው።
በክርስቶስ በማመን።
Okay፣ አሁን በክርስቶስ በማመን፣ በክርስቶስ ደግሞ ለማመን መጀመሪያ ነፍስ ያወቅኩ ሰው መሆን አለብኝ አይደል?
እሺ፣ አዎ።
ምክንያቱም የምትናገረኝ ንግግር ሊገባኝ ይገባል።
አዎ፣ ሊገባ ይገባል። በክርስቶስ ለማመን፣ እኔ ስሰብክ ለማመን ትልቅ ሰው ከሆንክ አዎ።
የመጀመሪያው
ስለ ህፃናቶች እንዲህ እንዲህ ማለት አንችልም። አስተያየት መስጠት አንችልም ስለ ህፃናቶች። እኔም አንድ
Okay፣ እሺ፣ አስተያየት መስጠት Okay፣ ችግር የለም።
ለምን እንዳልሆነ እነግርሃለሁ።
እኔ okay ልንገርህ፣ ለምሳሌ
እንዲህ ስለማትለኝ ነው። አንተም አሁን Bible ላይ፣ እኔ አሁን Bible ላይ ማስረጃ አምጥቼ ይመሰክራሉ ህፃናት ብዬ ማስረጃ አመጣልሃለሁ። እንደው አይመሰክሩም ህፃናቶች አያምኑም የሚል ማስረጃ ግን እንደውም አታመጣልህ።
ምን አይሉ?
ህፃናቶች አያምኑም ወይም ደግሞ አይመሰክሩም የሚል ማስረጃ አታመጣልኝ። እኔ ይመሰክራሉ የሚል አሳያለሁ። ለምሳሌ
ምን ማለት አይመሰክሩም ማለት ነው?
አይ እና ህፃናቶች ያንን ነገር አያምኑም፣ አያውቁትም፣ እግዚአብሔርን አያውቁትም የሚባለው ነገር ለምሳሌ አንተ ማስረጃ ማንም ሰው አይመጣልም። አይ እግዚአብሔርን ያውቁታል ለማለት ግን እንደውም ያስኬደናል። ግን ህፃናት የእግዚአብሔር ነው።
እስኪ ቢመሰክሩ ንገረኝ እስኪ።
እ?
ቢመሰክሩ
ይኸው ለምሳሌ ይኸው ምስጋና አዘጋጀ ይላል በመዝሙረ ዳዊት። በመዝሙረ ዳዊት ላይ ከሚጠቡ ልጆች አፍ ምስጋናን አዘጋጀ ይላል።
አዎ እኮ ፍጥረት ሁሉ እግዚአብሔርን ያመሰግናሉ።
ታዲያ ህፃናት ያመሰግናሉ ማለት ነው።
ፍጥረት ሁሉ እግዚአብሔርን ያመሰግናሉ።
ስለዚህ ህፃናት ያመሰግናሉ ማለት ነው። ክርክር የለንም ማለት ነው እዚህ ላይ።
አዎ፣ አሁን ለምሳሌ ሁለት ነገር ያለ ይመስለኛል። አንደኛው የእግዚአብሔር ፍጡር መሆንና የእግዚአብሔር ልጅ መሆን ይለያያል። ሁሉም ሰው የእግዚአብሔር ፍጡር ነው። የእግዚአብሔር ልጅ ለመሆን ቅድመ ሁኔታ አለ።
እሺ፣ ምን ምን ለምሳሌ?
እሺ ላንብብልህ። ዮሐንስ 1:12 ከ10 ጀምሮ ላንብብልህ።
እስኪ።
1 ዮሐንስ ወንጌል ከ8 ጀምሮ ላንብብልህ።
እሺ።
ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለምም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
እውነት ነው።
እደግመዋለሁ አንድ ጊዜ።
ምን አልከኝ?
ልድገመው አንድ ጊዜ፣ በጣም ደስ የሚል ቃል።
ድገም ድገም። እሺ፣ ደስ ይለኛል። ድገም።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። በእርሱ የሚያምኑ ገባ በተቀበሉት ሁሉ ማለት እግዚአብሔርን ኢየሱስ ክርስቶስን መጀመሪያ ለመቀበል አንተ ልትቀበል የምትችልበት አመዛዛኝ የእድሜ ደረጃ ላይ መገኘት አለብህ። ለምሳሌ የምናገረው ንግግር እኮ እንዲገባ ኤርሚ ነፍስ ያወቅ ሰው መሆን አለባት።
እሺ፣ አይ እሺ፣ ቀጥል አንተ እና ስጨርስ አወራለሁ።
አይደል? ነፍስ ያወቅ ሰው መሆን አለበት። ለምሳሌ
እሺ፣ አይ ነፍስ አውቆም ለምሳሌ የማይገባው አለ። ህፃን ሆኖ ደግሞ እንደ እግዚአብሔር
ልጅ ነው ብዬ እነግረዋለሁ። ለምሳሌ ለተወለደ ልጅ ምን ብዬ እነግረዋለሁ?
አይ አሁን ህፃናት ሆኖ እግዚአብሔርን መንግስት ምንድን ነው የሚለው? ይኸው ለህፃናት ገለጥክላቸው ከአዋቂዎችና ከጥበበኞች። ያው ቆይ ላንብብልህ እሱን part እንደው እስከዛ። ቀጥል ቴዲ።
እኔ ጨርሻለሁ። ምን ልትለኝ ነው?
Okay፣ መጽሐፍ ቅዱስ ምን ይላል መሰለህ? ይህንን ከአዋቂዎችና ከጥበበኞች ሰውረህ አለ፣ ለህፃናት ስለገለጥክላቸው አመሰግናለሁ አለ። ለምሳሌ ጌታ ኢየሱስ ያው ከአዋቂዎችና ከጥበበኞች የተሰወረ ግን ለህፃናት የተገለጠ ነገር አለ። እኔ አሁን ከምጸልየው ጸሎት የህፃንነት ጸሎት በደንብ የሚተገበር ጸሎት አለ።
ለምሳሌ contextual ነው። ለምሳሌ አሁን በመንፈሳዊ ዓለም ለምሳሌ ሐዋርያው ጳውሎስ ሊሰብካቸው ሄደ።
እሺ።
ወደ ሮሜ አካባቢ ሲሄድ እሱ ሊያስተምራቸው የተዘጋጀው የእግዚአብሔር ቃል የእሱ expectation በጣም የሚያውቁ መስሎት በጣም ስለ ሮሜ ሰዎች
ዕብራውያን።
ሐዋርያ ጳውሎስ ነው።
ወደ ዕብራውያን ሰዎች ላይ መሰለኛል ህፃናት ናቸው ያላቸው።
Okay፣ ወደ ብቻ ወደ ለወንጌል ሄደው ነበር ገባ በጀልባ ይሄ በተለይ Acts ላይ ምናምን ወደ ተግባር የገቡበት ነው። እና then ሲያያቸው ግማሹ ይሄ መንገድ ላይ ጣዖት ስሎ ያመልካል፣ ግማሹ ይሰግዳል፣ ግማሹ ልዩ ልዩ በጣም ከጠበቀው በታች ሆኑበት እዛ ላይ። እና ልሰብክላችሁ ያመጣሁትን ነገር ትቼ አለ ሳያችሁ ወተት የምትጋቱ ናችሁ አላቸው። ገባ? አሁን ወተት የሚጋተው ሕፃን ነው አይደል? አሁን ኤርሚያስ በእግዚአብሔር ቤት ለምሳሌ ሁለት አይነት ሰዎች አሉ። አንዳንዶች ወተት የሚጋቱ ናቸው፣ አንዳንዶች አጥንት የሚቆረጥሙ ናቸው። ወተት የሚጋቱ ህፃናቶች ናቸው ሲባል actually ህፃን ናቸው ማለት አይደለም። ገና በእግዚአብሔር ቤት ያልጠነከሩ፣ የቃል ሙላታቸው ገና እዛ ደረጃ ላይ ያልደረሱ፣ አጥንት መቆርጠም ደረጃ ላይ ያልደረሱ ሁሉ ገና ልጅ ናቸው። ለዛ ነው አሁን ለምሳሌ አንተ በመንፈሳዊ ቋንቋ አባትህን እግዚአብሔር ቃል ሰብከህ አንተ ወዳለህበት ብታመጣው በመንፈሳዊ ቋንቋ አባትህ አንተን ሲጠራ መንፈሳዊ አባቴ ብሎ ነው የሚጠራ። አንተ መንፈሳዊ ልጄ ነው የምትለው አባትህ። Actually አባትህ biological አባትህ ነው፣ ግን በመንፈሳዊ ቋንቋ አባትህን አንተ መንፈሳዊ ልጄ ነው ወይም አባትህ የሚያክለውን ሰው እየሰብከህ ወደ እግዚአብሔር ቤት ስታመጣው ይሄ እኮ መንፈሳዊ ልጄ ነው ስትል ወልደህ ያደረስከው አይደለም። ገባህ አይደለም? አዲስ ፍጥረት አድርገኸዋል። በቃ ሕፃን ነው፣ አዲስ ፍጥረት አድርገኸዋል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ማለት ዳግም ትወለዳለህ፣ ሕፃን ነህ ማለት ነው። እኔ የኔ መረዳት
እሺ፣ አንተ መረዳት ነው። ግን መጽሐፍ ቅዱስ አሁን ህፃናት ሲል ለህፃናት ገለጥክላቸው ሲል አንተ እያልክ ያለው እንደው ያልተረዱ ሰዎች ህፃናት ይባላል። ያልተረዱ ሰዎችማ ከህፃንነት አልወጡም፣ ገና ወተት ልጋታቸው ነው የሚባለው። ይኸው ቅዱስ ጳውሎስ ለምሳሌ በዕብራውያን 5 ላይ ነው ያለው ይሄ መልእክት። ዕብራውያን 5 ከ12 ጀምሮ መሰለኝ፣ ከ14 12 ጀምሮ ይነግራቸዋል ስለ ክርስቶስ። ሊቀ ክህነት የሚባለው በሊቀ ክህነት ስርዓት ውስጥ ያሉ የብሉይ ኪዳን ሰዎች ናቸው። ህግጋትን ያወቁ ዕብራውያን ሰዎች ማለት እነዚህ ሊቀ ክህነት በዚህ ክርስቶስ ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን ተብሎ ዕብራውያን ላይ ተጠቅሷል። እና እነዛ ስለሱ የምንናገረው ብዙ ነገር አለ፣ ግን በቃል ተረጉሞ ጭንቅ ነው ያ ብሎ የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም፣ እናንተ ህፃናት ናችሁ እያለ ይወቅሳቸዋል፣ ይነግራቸዋል ለዕብራውያን ሰዎች። አሁን እነዚህ ህፃናት በመንፈስ ህፃን ሲሆኑ ምንድነው መመገብ ያለባቸው ናቸው። እነዚህ ከነዚህ ጋር ግን ለምሳሌ ህፃናት ያላቸው እነዚህ በእድሜ ህፃናት የሆኑትን ነው ጌታ ኢየሱስ ክርስቶስ። አዋቂና ጥበበኞች አለ። በመንፈስ እኮ አዋቂና ጥበበኛ ማለት ማን ነው? ክርስቶስን የሚመስል ነው እንጂ አዋቂና ጥበበኛ አይባሉም። እነዚያ አዋቂና ጥበበኞች ማለት በዓለም ትልቅ የሆኑ የጎረመሱ ክፉና ደጉን የሚያውቁ ሆነው ቆሞ ሳለ በማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ላይ በዚህ ጊዜ ኢየሱስ መልሶ እንዲህ አለ፣ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግናለሁ። ሕፃናት የተባሉት እነዚህ ሕፃናቶች ናቸው። ስለዚህ እንደዛ ሊሆን ይችላል። ከነዛ ከትልልቆች እንኳን ተሰውሮ ለሕፃናት ሊገለጥ ይችላል። አሁን ግን point ኡ ምን መሰለህ ቴዲዬ፣ ጥምቀት ምንድን ነው የሚለውን ሰው አለማወቅ። ጥምቀት ማለት የኃጢአት ስጋ ይኸው ለምሳሌ ከአዳም እኮ እንደዚሁ እኮ ነው የምትወለደው ሳታምን፣ ኃጢአተኛ መሆንን ሳታምን፣ የኃጢአት ስጋ መያዝን ሳታምን፣ ሳትሰበክ እንደዚሁ ትወለዳለህ። ለምን? ምን አይነት ሰው ሆነ? ለኃጢአት የምትገዛ ሰው ሆነ። አባቶቻችንን ማየት እንችላለን። አሁን እዚህ ጋር መጥቀሱ ለምሳሌ አባታችን ኖህ ለምሳሌ ታላቅ ጻድቅ ነው አይደል? በእግዚአብሔር ፊት ሞገስ ያገኘ ከዓለም ሁሉ ተመርጦ የዳነ አባታችን ነው። ግን ይሰክራል ተኝቶ፣ ከዛ አንደኛው ልጁ ያየዋል፣ ለሁለት ወንድሞቹ ያሳያል አይደል? እንደዛ ነው። ከዛ በኋላ ልጁን ይራገማል፣ አንደኛው ልጁን ይረግመዋል። አባታችን ሎጥ ታላቅ ሰው ከነዛ ከህዝብ ሁሉ ተለይቶ የዳነ ሳለ ያ ከዛ እሳት ያመለጠ ሰው ሆኖ ምን ያደርጋል? ይሰክራል፣ ይተኛል። ከልጆቹ ጋር ሳያውቀው ቢሆንም ማለት ነው። ከልጆቹ ጋር ልጅ ይወልዳል። ከገዛ ልጆቹ ጋር ወልዷል። ሁለት ልጅ ማለት ነው። ምንድን ነው ይሄ? ለኃጢአት የሚገዛ ስጋ ነበራቸው። ለኃጢአት አለመገዛት የሚችሉ አይደሉም። ሌሎችንም ብታያቸው በጣም ብዙ ሚስቶች ያገቡ ነበረ አይደለ? የተለያየ ነገር ያደርጉ ነበረ። ያ ነገር ከምንድን ነው? ከአዳም የተወለዱ ናቸው። ለኃጢአት አለመገዛት አይችሉም። ምን ይላል መጽሐፍ ሲናገር? በአንድ ሰው ምክንያት ኃጢአት መጣ፣ በኃጢአትም ደግሞ ሞት መጣ። እንዲሁ ሁሉ ኃጢአትን ስለወረሱ አይልም፣ by the way፣ ሁሉ ኃጢአትን ስላደረጉ ይላል፣ ሞት ነገሰ ይላል። አረ ያው exact ቃሉ እንደዚህ አይልም። Actually ሀሳቡን ነው የምነግርህ። ሞት ነገሰ ምን ስላደረጉ? ኃጢአትን ስላደረጉ። ለምን አለማድረግ ይችሉ ነበር ወይ ካልከኝ አይችሉም። ለምን? ኃጢአት የሚገዛው ስጋ ነው የያዙት፣ ሳይፈልጉት ከአዳም ተወልደው ማለት ነው። ያው አንድ ሰውም ከክርስቶስ ሲወለድ እንደዚሁ ለኃጢአት የማይገዛ ስጋ ይዞ ነው የሚያድገው። ከዛስ ኃጢአት ሲሰራም እንዴት ነው የሚሰራው? አዳም ገነት ውስጥ ሆኖ አትብላ ተብሎ ልክ እንደበላው በዛ በጸጋ በተሞላው ስጋ ከእግዚአብሔር ጋር በሚገናኝበት ስጋ ልክ ኃጢአት እንደሰራው ህፃናትም ኃጢአት ሊሰሩ ይችላሉ። እንደማን? ልክ እንደ አዳም ገነት ውስጥ እንዳሉ ይኸው ይወለዳሉ፣ ያድጋሉ። በእግዚአብሔር ቤት ምን እያደረጉ? ቃሉን እየተመገቡ ምን ያደርጋሉ? ያድጋሉ። ያ ጥምቀቱ ደግሞ ምን የሚያደርጋቸው ነው? ከክርስቶስ የሆነ ነው። ሲጀመር የሰው ስራ አይደለም ጥምቀት። ሰው ምንም አያገባውም። By the way ትልቅ ከሆነስ ግን ትልቅ ከሆነ ግዴታ ማመን አለበት። የመቀበል ያለመቀበል ፍቃድ ስላለ ማለት ነው። አሁን እንዳልከው ማመን ብቻ ከተባለ ለምሳሌ በህፃናት ላይ መብት አለን እኛ ክርስቶስ አይደለም የሚወልዳቸው ካልን ህፃናትን ያ ህፃን አንድ ሰው ከውሃና ከመንፈስ ካልተወለደ ጋር ምን ይላል? የእግዚአብሔርን መንግስት አያወርስም ይላል። ለምሳሌ ያው ከእግዚአብሔር አልተወለደም ሲያምን ነው ካልከኝ፣ ህፃናት ደግሞ አይ አያምኑም እና የመጠመቅ መብት የላቸውም ከተባለ ስለዚህ ያ ሁሉ ህፃናት እንዳለ ወደ ገሃነም የሚሄዱ ናቸው ማለት ነው። አየው ጥምቀት ስራው ምንድን ነው ካልከኝ የኃጢአት ስራ መግፈፍ፣ የኃጢአት ስጋን ይገፋል። ትልቅ ሰው በግድ ይዛ አታጠምቀውም ካላመነ አላምንም ካለ። ያ ህፃን ልጅም እኮ አድጎ እኮ ምን ይላል? አላምንም ሊል ይችላል። ለምሳሌ ሊወጣ ይችላል ከ church ሲወጣ ይወጣል። By the way በቃ ይቆረጣል። ከዛ ካለ ከአካሉ ይወጣና ሌላ ነገር ያምናል። ግን ያ ህፃን ልጅ የኃጢአት ስጋውን ሽሮ ልክ በአዳም ምን ሆኗል? የኃጢአት ስጋ ወይም ለኃጢአት የሚገዛ ስጋ እንደያዘ ያው የኃጢአት ስጋችንን ይሽራል። ሮሜ 6:6 የኃጢአት ስጋውን ይሽርና የእግዚአብሔርን ቃል ለመቀበል ዝግጁ፣ መልካም ስራ ለመስራት ዝግጁ፣ የእግዚአብሔርን ቃል ለመቀበል ዝግጁ እንደ ልጅ ማለት ነው። እንደ ልጅ ምን ይሆናል? ያድጋል፣ ይማራል፣ ይቀበላል። ገብቶሃል? እና ጥምቀት የክርስቶስ ስራ ነው እንጂ ሲጀመር የሰው ስራ አይደለም። ሰው ምንም እጁ የሌለበት አጥማቂው ክርስቶስ፣ power ኡ የክርስቶስ ከመለኮት የሆነ ስጋና ደሙም የክርስቶስ የማንም አይደለም፣ የክርስቶስ ነው እና ይሄ የሰዎች ስራ አይደለም። እና በዛ መወለድ ውስጥ የኃጢአት ስጋ መሻር ነው ስራው ጥምቀቱ። ግልጽ ይመስለኛል ቴዲ ሀሳቤ።
Thank you ኤርሚያችን፣ የሰማኸውን የሰማነውን ይባርክልን። በጣም ከእናንተ በተለይ አሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በጣም ደስ የሚለው ነገር እኔ ብዙ ማቀው የለም፣ መምህር ይምጣ በዚህ ጉዳይ ያውራ፣ እኔ ጠልቄ አልገባም እንትና አለ ብላችሁ የምትገባበዙት ነገር በጣም ጥሩ ነገር ነው። እንዳልኩ አንዳንዱ ገና ወተት መጋት ላይ ነው። አንዳንዱ ደግሞ ገና አጥንት መቆርጠም ላይ ነው። ሁሉም ነገር stage አለዋል እና ይሄ መጥምቁ ዮሐንስ እንዳለው እኔ ዝቅ ልል አንተ ከፍ ልትል ልትልቅ ይገባል እንዳለው ይሄ ትክክለኛ እና በጣም መደገፍ ያለበት ነው። እስካሁን የሰማችሁትን የሰማነውን ይባርክልን። በሚቀጥለው ደግሞ እንዳልኳችሁ final አድርጌ አንድ ጊዜ ከሐዋርያት ከኦርቶዶክስ ጨዋዎቹ እነዚህ ሲና እውቀት ብቻ ለማካፈል የሚመጡትን እውቀት ሊያካፍሉ የሚመጡትን ከኦርቶዶክስ፣ ከፕሮቴስታንት፣ ከሐዋርያት እና እስልምና እምነት ተከታዮች አንድ የተለየ መድረክ ነው የሚያስፈልገው ብቻቸውን ለእነሱ ደግሞ አንድ አስቀምጬ ከዛ
እስቲ አኬን እንደምንም ብለህ እንትን በለው፣ አንድ ቀን ዝም ብለህ ብቻውን አገኘውና ወይ guest አስገባውና አናግረው እስኪ። አኬ በጣም ብዙ ሰው ይማራል ብዬ አስባለሁ ከሱ ልጅ።
በጣም አሪፍ፣ በጣም አሪፍ።
እስኪ አንድ ቀን ስራ ጊዜ ሰተህ በቃ ዛሬ አኬ ነው ብለህ
በጣም አሪፍ። እሺ እንዴት ናችሁ? አሁን ማህበራዊ ጉዳይ ላይ ማውራት እንችላለን። ቅድም ፖለቲካ በጣም tense ነበር። አሁን መንፈሳዊ ጉዳይ ላይ የሰማችሁትን ይባርክላችሁ።